ኡጋንዳ፣ ኬንያ ተነስተዋል። በጥሩ ጎናቸው ነው የተነሱት። ትውልድን ስለገደለ፣ ትውልድን ስለጎዳ ኡጋንዳ ቀድማ እንደዘጋች፣ ኬንያ ደግሞ ሂደት ላይ እንደሆነች ከጥናቱ ስታቀርቡ ሰምቻለሁ። ኢትዮጵያ ደግሞ ብዙ ጊዜ ምርጥ ተሞክሮም ቀምሮ ማምጣት የሚል ብዙ ጊዜ ሚዲያ ላይ እሰማለሁና እስካሁን ግን እየመጡ ያሉት ትውልድን የሚጎዱ ናቸው እያየውኝ ያሉት። ኬንያ ከፍተኛ ገቢ ሲያስገባላት የነበረውን የአበባ ምርት ስትዘጋ እንዳለ ወደ ኢትዮጵያ ነው የመጡት። ጠቅመውናል አልጠቀሙንም የዚህ መድረክ ክርክር አላደርገውም። ምክንያቱም ብዙ ጊዜ የኢትዮጵያ ፓርላማ ሲወያይበት ስለነበረ ማለት ነው። ሌላው በጽሁፍ ውስጥ የስራ እድል ፈጠራ ተብሎ ነው ለአወራራጆች ፍቃዱ የተሰጠው ነው። የስራ እድል ፈጠራ ተብሎ ፍቃዱ ሲሰጥ ጥቅሙና ጉዳቱ በንጽጽር ውስጥ አይገባም ወይ? እንግዲህ የሌላ ሀገር ተሞክሮም ታይቶ እነዛ ተዘግቶ ወደዚህ ከመጡ እኛስ ሀገር ለምንድን ነው ትውልዱን ማስቀደም ያልተቻለው? የትውልዱ ዕጣ ፈንታ በመንግስት እጅ እየወደቀ ነው። አሁን ሁለት ነገሮችን ነው እዚህ ላይ ማንሳት የሚፈልገው። ከዚህ በፊትም በጣም ጠልቼ ሳነሳው የነበረው የተለያዩ መድረኮች ላይ ቃናን እጠላለሁ እኔ፣ ይቅርታ አድርጉልኝ፣ የምትወዱ ልትኖሩ ትችላላችሁ። ቃና የተማሪዎችን የጥናት ጊዜ የገደለና ተማሪዎቻችን ውጤታማ እንዳይሆኑ ያደረገ፣ ተማሪዎቻችን በጥናት፣ በፈጠራ፣ በአዳዲስ ክህሎት ውስጥ እንዳይወጡ እንዳያልፉ ያደረገ ነው ብለን ነው ስንከራከር የነበረው። ቁማር ተጨመረበት። ይሄ ደግሞ በመንግስትም ይሁንታ አግኝቶ ፍቃድ የተሰጠው ማለት ነው። ያኛውም ያው ነው። ቃናም ቢሆን 24 ሰዓት ፊልም የምታይበት፣ ትዳር ያፈረሰ፣ ሴቶችና ህጻናት ምናልባት በቃና ምክንያት ወደ እናንተ ተካሰው የመጡትን ሴቶች ቁጥር ይዛችሁ ሊሆን ትችላላችሁ፣ ስለማቅ ማለት ነው። እኔ ስለ ቁማር የሰማሁት ፋና 90 ደቂቃ ላይ ጠዋት ወደ ቢሮ ሲሄድ መኪና ውስጥ ሰምቼ ነው ይሄ ቁማር መኖሩንም። የምኖርበት አካባቢ ከኔ ፊት ለፊት አንድ ሆቴል ቤት አለ። ይጮሃሉ ሁልጊዜ። እኔ ብዙም አልከታተልም ስፖርት፣ ልጆችም እምብዛም ናቸው። ግን 8 ሰዓት ስነቃ ጩኸት እሰማለሁ። እስከ 8 ሰዓት የሚያመሽ ባለ ትዳር ወዴት ነው የሚሄደው? ከዛ ወጥቶ ልጆቹ ምንድን ነው ከሱ ህይወት የሚማሩት? እስከ 8 ሰዓት የሚያመሽ መምህር ጠዋት እንዴት ቆሞ ነው የሚያስተምረው ተማሪዎቹ? እስከ 8 ሰዓት የሚያመሽ ተማሪ የቤት ስራውን የሚሰጡትን ፕሮጀክቶች እንዴት ነው የሚሰራው? እስከ ህይወት መጠፋፋት እኮ እየደረሰ ነው። ባለፈው ወልዲያ ላይ ከስፖርት ሲወጡ ነው ተማሪው የተገደለው ነው የተባለው። ህይወት እየገበርንበት ነው ማለት ነው። ስለዚህ መንግስትም ፍቃድ ሲሰጥ ቢያንስ አነጻጽሮ ማየት ማመዛዘን መቻል ያለበት ይመስለኛል፣ ጉዳትና ጥቅሙ። 2001 ላይ ፍቃዱ ከወጣ ኡጋንዳ መቼ እንደዘጋች አቶ አለሙ አላቀረብክም በጽሁፍ ውስጥ። ምናልባት የእኛ ህግ ኡጋንዳ ከዘጋች በኋላ ወጥቶ ይሆን? የእኛን ገቢ ለመጨመር ሰጋለሁ። ጊዜውን ብትጠቅስ ደስ ይለኛል። ምክንያቱም ከሌላ ሀገር ውዳቂ ሆነው የሚጣሉ ነገሮች ወደኛ ሀገር መጥተው እየተራገፉ ስለሆነ ማለት ነው። እንደ እናት ያመኛል፣ ይሰማኛል። ስለዚህ አሁንም ከፍተኛውን ዋጋ እያስከፈለን ያለውን የቤተሰብ አሁን ያሉት በየጎዳና ያሉትን እያየን ነው። ይሄ ደግሞ ተጨማሪ ጎዳና የሚወጡትን ልጆች ነው የሚያመጣ፣ ቁጥር ነው እየጨመረ የሚሄደው ማለት ነው። ሀገሪቷ መሸከም የማትችለውን። ስለዚህ እኔ እንደ አልኮል አዋጁ ጊዜ ሰጥተን እየተጓተተ ሄዶ እንትን ከምል አሁንም ዘመቻው የንቅናቄ ዘመቻው ጊዜ ፈጥሮ ከትምህርት ቤትም ሌላውም ማህበረሰብ እጅ ለእጅ ተያይዞ ይሄ የሚቆምበትን ሁኔታ ካልፈጠርን በስተቀር ዋጋ ሊያስከፍለን ይችላል የሚል አስተያየት ለመስጠት ነው። አመሰግናለሁ።
የዚህ ፓናል ዋናው ዓላማ totally ይሄን የስፖርት gambling መቆም አለበት፣ ትውልድን እየጎዳ ነው፣ ማህበረሰባችንን ችግር ላይ እየጣለ ነው። አቶ አላሙ ቅድም present ያደረገው ችግሮችን እያስከተለ ስለሆነ Totally መቆም አለበት የሚል አቋም ላይ ለመድረስ ይመስለኛል። ግን የሕግ ክፍተት አለበት፣ የትርጉም ክፍተት አለበት፣ የእድሜ ወዘተ የሚሉ ነገሮች አሉ። እኔ ምናልባት የትርጉም ችግር ባይኖር፣ የሕግ ክፍተት ባይኖር፣ ብሔራዊ ሎተሪ አስተዳደር ቢያስተዳድረው እና ወደ ግለሰቦች ፈቃድ ባይሰጥ እኔ ይሄ ችግር አይከሰትም ወይ የሚለው ትንሽ ያሳስበኛል። እኔ totally ዘርፉ መቆም አለበት ወደሚለው አቋማችን መሄድ የምንችልበትን አቅጣጫ ብንይዝ የሚል አቋም ነው ያለኝ። እኔ personally ችግሮቻችን ብዙ ናቸው። እኔ አሁን ከሀገራዊ ችግሮቻችን አንጻር ስናየው ይሄ ችግር ሌላ ውስብስብ ትውልድን የበለጠ የሚጎዳ፣ ከጊዜያዊ ችግሮች ተሻጋሪ የሆነ፣ ከትውልድ ትውልድ ጠባሳ ሊጥል የሚችል እስከሆነ ድረስ እኔ አጀንዳው በንቅናቄ ግንዛቤ በመስጠት ብቻ መታየት ያለበት አይመስለኝም። ያ ስራ መሰራት አለበት፣ ትክክል ነው። ሰፊ ግንዛቤ፣ የንቅናቄ፣ የማስተማር፣ ሚዲያን የመጠቀም ወዘተ የሚለው ላይ እኔ ምንም ልዩነት የለኝም፣ ትክክለኛ ነው ብዬ ወስዳለሁ። በሌላ በኩል ግን እነዚህ የንቅናቄና የግንዛቤ ስራዎች ብዙ ጊዜ ሊወስዱ ስለሚችሉ ይሄ ጉዳይ አሁን በቀረበበት አግባብ ጥናታዊ ጽሑፉ በደንብ ተጠናቅሮ የሕግ ክፍተቱም በዛው ልክ ታክሎበት ወደ መንግስት መቅረብ መቻል አለበት ዛሬ ነገ ሳይባል የሚል አቋም ነው ያለኝ። እርግጠኛ ነኝ የሀገር መሪዎች ኡጋንዳ፣ ኬንያ፣ እኛም ሀገር የሀገር መሪዎች ትልልቅ አጀንዳዎች ነው ያሏቸው። ይሄ ጉዳይ በህግ ሰጥተን፣ በአዋጅ ደግፈን፣ በህግ አቋቁመን የመጣን ችግር ራሳችን ማቆም መቻል ያለብን ይመስለኛል። ስለዚህ መንግስት ዛሬ ነገ ሳይባል እኔ minister of council ኡ፣ ተወካዮች ምክር ቤት ወዘተ የሚባል የህግ አውጪው አካል ላይ አጀንዳ መሆን መቻል አለበት ዛሬ ነገ ሳይባል የሚለውን ነገር እኔ መውሰድ ብንችል የሚል ነገር አለ። አንዱ ይሄ ነው። ሌላው ያው ሰፊ ግንዛቤ በሌላው በኩል ንቃተ ህሊናውን ማህበራዊ ኃላፊነታቸውን እንዲወጡ ሚዲያዎች የመስራቱ ሁኔታ እንዳለ ሆኖ ማለት ነው። እኛ ሀገር አንድ ትልቁ ችግራችን የ civil society ው አለመጠናከር፣ voice ኡን ማሰማት አለመቻል ይመስለኛል ለብዙ ችግር እያጋለጠን ያለው። Youth association ኑ፣ women association ኑ፣ ሌሎች civil societies ለምንድን ነው አቋም መውሰድ የማይችሉት? Pressure መፍጠር የማይችሉት ለምንድን ነው? Collectively ይሄ ጸረ እንትን አይደለም። ስለዚህ የፌዴሬሽኑም ሆነ የስፖርት አካላትም አሉ፣ ሌሎቹም አካላት አሉ። እኔ በዚህ ላይ አቋም መውሰድ ቢችሉ የሚል ነገር ነው ያለኝ። እስቲ አሁን አንዳንድ ሀገሮች ላይ የምናየው በትንንሽ ነገሮች ነው shock የሚያደርጉት። እኛ ግን ትልልቅ ጉዳዮችን ታቅፈን ይዘን እንደ ምስጥ ከውስጥ እየቦረቦረ እስከሚጥለን ድረስ ነው ቁጭ ብለን ያለነው። ስለዚህ ይሄ ፌዴሬሽኑ አቋም መውሰድ መቻል አለበት። Civil society ው አቋም መውሰድ መቻል አለበት። No ማለት መቻል አለበት። ያንን exercise ማድረግ የሚያስችል environment ነው አሁን ያለው። ስለዚህ በሶስት መንገድ ጉዳዩ ግፊት መደረግ መቻል አለበት። አንዱ ሰፊ ግንዛቤና ንቅናቄ የተባለውን እሱም ሙሉ ወስጄ፣ ሚዲያውን ወስጄ፣ ሁለተኛው ለመንግስት automatically ጥናቱ መቅረብ መቻል አለበት። መንግስት አጀንዳ ሊያደርገው ይችላል ይገባል። ሶስተኛው civil society ው pressure መፍጠር መቻል አለበት የሚል አስተያየት ነው ያለኝ።
በብሪታንያ ያሉ የተለያዩ የቶቶ game ንም ሆነ betting ን የሚያቋምሩ ድርጅቶች ቶቶ game ም ቢሆን ከሌሎቹ የ betting የውድድር አይነቶች ምንም የተለየ እንዳልሆነ በድረገጾቻቸው ጭምር even ወደ ውድድሩ የሚገባውን ሰው ሁሉ ማስጠንቀቂያ እየሰጡ፣ መግለጫዎችን እየጨመሩ ሲያሳስቡ እንመለከታለን። ለአብነት እንዲሁ እዚሁ ለእናንተም ይረዳችሁ ዘንድ አንድ totogame.com የተባለ ድረገጽ ላይ የሰፈረን ነገር ልንገራችሁ። The Toto Game Company considers online game as a means to be an enjoyable experience. We are that unfortunately for some people that may case be a harmful leisure and become a serious problem. Gambling can be addictive እያለ የሚቀጥል ነገር አለ። ይሄ ጥሬ ትርጉሙን ስንመለከተው በብሪታንያ totogame.com ድረገጽ ላይ የወጣው ይሄ መግለጫ አንደኛ ሰዎች በኃላፊነት እንዲጫወቱ የሚመክር መግለጫ አለው። ሁለተኛ ጎጂ የመዝናኛ ዘርፍ ስለመሆኑ አስረግጦ ይነግረናል። ነገር ግን ቀደም ሲል ከመድረኩም እየሰማነው እንዳለ even በእግር ኳስ ብቻ ነው የቶቶ game ተብሎ አላግባብ ትርጓሜው እየቀረበ ነው እና አሁንም ቁማርን በተመለከተ በትክክል define የማናደርገው ከሆነ፣ ያሉ ክፍተቶችንም እንደዚሁ ሸፋፍነን የምናልፋቸው ከሆነ ዛሬ የምንገናኝበት የውይይት መድረክ ፍሬ ያመጣል ብዬ አላስብም። ይሄ የመጀመሪያው ነው። ከዛ ውጪ ምናልባት ቀደም ሲል እኔም ዜናውን ስሰራው አንደኛ ነገሩን እንደ መዝናኛ ብቻ አድርጎ መመልከት፣ ከዚያ ባለፈ ደግሞ የተለያዩ የሕግ ትርጓሜዎች የወንጀለኛ መቅጫ ሕጉም፣ የብሔራዊ ሎተሪን አስተዳደርን ለማሻሻል የወጣው ደንብም እንዲሁም ደግሞ የማስታወቂያ አዋጁ ቁማር ምንድን ነው የሚለውም ብያኔ ሲያደርግ የማስታወቂያ አዋጁ ቁማርን በሬዲዮ ማስተዋወቅ ይከለክላል። እንዲሁም ደግሞ የወንጀለኛ መቅጫ ሕጉ ገቢን ብቻ መሰረት አድርጎ ዜጎችን protect ማድረግን ረስቶ ተጠያቂነትን ሲያሰፍን እናያለን። ስለዚህ በሬዲዮ ወይም ደግሞ በቴሌቪዥን betting ን በተመለከተ የሚያስተዋውቅ ድርጅት በማስታወቂያ ሕጉ እንዳይጠየቅ አድርጎታል። ምክንያቱም betting የሚለው ወይም ደግሞ ቁማር የሚለው ነገር ትክክለኛ definition ኑ ስላልተቀመጠ። ከዛ ውጪ እኛ ብዙ ጊዜ ስለ ዩጋንዳ እናነሳለን፣ ስለ ኬንያ እናነሳለን። ግን የ betting አሳሳቢነትን ዩጋንዳንና ኬንያን እንተዋቸውና እስቲ ወደ ብሪታንያ እንሂድ። ብሪታንያ ላይ የ gambling ነው የሚሉት እነሱ። እኔም በዚህ እስማማለሁ betting ን። ምክንያቱም ስለ betting fact እንዲሁ ጉግል ላይ ብትጠይቁ definition ኖቹን ስታዩዋቸው የቁማር አንዱ መገለጫ እንደሆነ አስረግጦ ይነግሩናል። እና ስለ ብሪታንያ አንድ ላነሳ የወደድኩት ምንድን ነው፣ በብሪታንያ ውስጥ ወደ 22% የሚሆኑ ዜጎቿ የኦንላይን ተቋማሪ ናቸው። እንግዲህ እነዚህ ወደ 24 ሚሊዮን የሚጠጉ ወጣቶችን ነው በዚህ ቁጥር ውስጥ የሚካተቱት። ከነዚህ ውስጥ 10.5 ሚሊዮን የሚሆኑት የ online betting ን፣ እኛም ሀገር የተወሰኑ ጅምሮች አሉ፣ እሱን ይተገብራሉ። ከዚህ ውስጥ ደግሞ ወደ 800 ሺህ የሚሆኑት የ credit card ን ይጠቀማሉ። ስለዚህ ብሪታንያ ይሄ 22% የሚሆነውን የ credit card የሚጠቀምን የኦንላይን ተቋማሪ control ለማድረግ አሁን ከፊታችን ሚያዝያ በፈረንጆቹ አፕሪል ወር ጀምሮ ተግባራዊ የሚደረግ የ credit card ን betting ላይ እንዳይጠቀሙ ዜጎቿ ሕግ እስከ ማውጣት ደርሳለች። ስለዚህ ያደጉት ሀገራት እነ ዩጋንዳና ኬንያን እንተዋቸውና ያደጉት ሀገራት በዚህ ያህል በጣም ጠንካራ ኢኮኖሚ እያላቸው ለዜጎቻቸው አስበው risk ኡን minimize የሚያደርጉበትን መንገድ እያሰቡ እያለ እኛ ግን ለምንድን ነው betting መዝናኛ ነው፣ ቶቶ game ን ለብቻው define ማድረግ አለብን፣ እንደዚህ ያለ ለምንድን ነው ጊዜያችን የምንፈጀው? ብዙ አባባሎች አሉን። ምናልባት እነሱ ልብ ብለን መማር ከቻልንባቸው፣ ብልህ ሰው በሌላ ሰው ስህተት ይማራል። ሞኝ ሰው ግን ራሱ ላይ እስኪደርስ ያንን አሮን ነው ብቻ ምን እንደምለው አላውቅም፣ ይጠብቃል። ፈቃድ ሰጪው አካል ምንድን ነው የሚለው? ስለ betting ፈቃድ ስለሚሰጥበት ምክንያት ሲያነሳ እነዚህ ኩባንያዎች እኛ ፈቃድ ባንሰጣቸውም ቀድሞውኑ ይሄን ጨዋታ ሲያካሂዱ ነበር ይላል። ይሄ ትክክለኛ አመክንዮ ነው ብዬ አላምንም። ምክንያቱም ህገወጥ የሚሰራን ሰው ለህገወጥነቱ ተጠያቂ እናደርጋለን እንጂ ህገወጥ የሆነን አካል no ህገወጥ ስለሆነ እሱን manage ለማድረግ ህጋዊ ፈቃድ ሰጥቶት የሚለው አመክንዮ ሚዛን የሚደፋ ነው ብዬ አላምንም። Personally ያው ይሄንም አስተያየት የምነግረው የምሰጠው እንደ ፋና ሳይሆን ጉዳዩን እንደሰራ አንድ ጋዜጠኛ ስለሆነ ማለት ነው። ስለዚህ ፈቃድ ሰጪው አካልም ጉዳዩን በ serious ማየት አለበት። ከዛ ባለፈ ደግሞ አሁን እየፈጠረ ያለውን ማህበራዊ ቀውስ ልብ ብሎ እርምጃ መውሰድ አለበት ብዬ አስባለሁ። ይዘጋ አይዘጋ እኔ የምወስነው አይደለም። ምክንያቱም በዋናነት የሚኒስትሮች ምክር ቤት ነው የወጣውንም ደንብ የማሻሻል ስልጣን ያለው። ነገር ግን ዜጎቹን protect ማድረግ አለበት። ወጣቶቹን መጠበቅ መቻል አለበት። ምን አይነት means መጠቀም አለበት? እሱ የመንግስት የቤት ስራው ሊሆን ይገባል ብዬ አስባለሁ እና ይህንን በደንብ ማየት አለብን። አሁንም ልብ ማለት የሚገባን የትርጉም ብዥታዎች ውስጥ ባንገባ፣ ዓለም አቀፍ ተሞክሮዎችን አይተን እነዛን define ብናደርግ የተሻለ ይሆናል ብዬ አስባለሁ። በዚህ የሚበቃኝ ይመስለኛል።